የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊው የዜና ሰዓታችንን ጀምረናል። ዜናውን ወደ እናንተ የማሰማው እሌኒ ኃይለ ሚካኤል ነኝ። አብራችሁን ቆዩ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በሰሜን ምስራቅ አዲስ አበባ በሚገኙ በቦሌ፣ በየካ፣ በለሚ ኩራ እንዲሁም በጉለሌና በአራዳ ክፍለ ከተሞች የካውንስሉን የቅርንጫፍ ጽሕፈት ቤት የምስረታ መርሃ ግብር ተከናወነ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሰሜን ምስራቅ አዲስ አበባ በሚገኙ በቦሌ፣ በየካ፣ በለሚ ኩራ እንዲሁም በጉለሌና በአራዳ ክፍለ ከተሞች የካውንስሉን ቅርንጫፍ ጽሕፈት ቤቶችን የምስረታ መርሃ ግብር አከናውኗል። ምስረታውንም አስመልክቶ በአዲስ አበባ በቦሌ ክፍለ ከተማ ዋና ጽሕፈት ቤት የመሰብሰቢያ አዳራሽ በተካሄደው በዚህ መርሃ ግብር ላይ የካውንስሉ የጽሕፈት ቤት ዋና የስራ ኃላፊ የሆኑት መጋቢ ጌትነት ለማ እንዳስታወቁት፣ ካውንስሉ በአዋጅ የተሰጠውን ኃላፊነት ተግባራዊ ለማድረግ የ5 ዓመት ስትራቴጂ ፕላን ማዘጋጀቱንና ከዚህም ውስጥ አንዱና ዋነኛው መዋቅራዊ ስራዎችን ማጠናከር እንደሆነ፣ በተለይ የካውንስሉ አባል ቤተ እምነቶች ባሉባቸው ክልሎች፣ ክፍለ ከተማዎች፣ ዞኖችና ወረዳዎች ድረስ በመውረድ የካውንስሉን መቋቋሚያ አዋጅ ላይና የካውንስሉን ደንቦችና መመሪያዎችን የማሳወቅና የካውንስሉን አባላትንም የማገናኘት ስራዎች እንደሚያከናውንም ገልጸዋል።
ኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጁ የተሰጠውን ተግባርና ኃላፊነት ወደ ተግባር ለመቀየር፣ ወደ ስራ ለመቀየር የ5 ዓመት strategy plan አዘጋጅቷል። ከ5 ዓመቱ strategy plan ውስጥ ደግሞ አንዱና ዋናው መዋቅራዊ ስራዎችን ማጠናከር ነው። ይህንን መዋቅራዊ ስራዎች ለማጠናከር የመጀመሪያውና ቅድሚያ ተደርጎ የተወሰደው የካውንስሉ አባል ቤተ እምነቶች ባሉባቸው ክልሎች፣ ክፍለ ከተማዎች፣ ዞን፣ ወረዳዎች ድረስ በመውረድ የካውንስሉን መቋቋሚያ አዋጅ ማስረዳት፣ ማስረጽ፣ ማሳወቅ፣ ቤተ እምነቶች በአዋጁ የተሰጣቸውን መብት አውቀው እንዲጠቀሙ ደግሞም ግዴታቸውን እንዲወጡ የሚጠበቅባቸውን ሁሉ ማስረዳት፣ የካውንስሉን strategy plan ም ማሳወቅ፣ ከዛ ጋር ደግሞ የካውንስሉን ደንቦች፣ መመሪያዎች ማስረጽ ያስፈልጋል። ይሁን ደግሞ ማገናኘት፣ በየቦታው ያሉ የካውንስሉ አባላትን የማገናኘት ስራ የምንሰራበት አንዱ structure ነው።
ካውንስሉ በአዲስ አበባ በቦሌ ክፍለ ከተማ በቀዳሚነት ቅርንጫፍ ጽሕፈት ቤቱን የመሰረተ ሲሆን በሌሎችም ክፍለ ከተሞች እንደዚሁ ጽሕፈት ቤቶችን እንደሚመሰርቱም ገልጸዋል።
እነዚህ ክፍለ ከተማዎች በዋነኛነት በክፍለ ከተማ ውስጥ ባሉ ወረዳዎች የሚገኙ የካውንስሉን አባላት ይመዘግባሉ፣ ያስተባብራሉ። የሚመዘግቡት ለአባልነት ነው። የክፍለ ከተማ አካል ስለሆኑ በጋራ መስራት እንዲችሉ ይከታተላሉ፣ ይመካከራሉ። በጋራ አንዳቸው ለአንዳቸው ይጸልያሉ። ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል headquarter የሚተላለፉ መልእክቶችን እና ስራዎችን ያስፈጽማሉ።
በቀጣይነትም ካውንስሉ በተለይ መዋቅራዊ ስራዎች ላይ ትኩረት ሰጥቶ እንደሚሰራና በተጨማሪም ለመንፈሳዊ አገልግሎት አቅም የሚፈጥሩ የጋራ የልማት ስራዎች ላይም በማተኮር በርካታ ክንውኖች ለማካሄድ እቅድ እንደተያዘም መጋቢ ጌትነት ለማ ያስረዳሉ።
ለምሳሌ እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ እስልምና፣ ካቶሊክ፣ አድቬንቲስት ሌሎችም ጋር በጋራ ሊያሰራ የሚችል፣ ሊያገናኝ የሚችል ነገር ሲፈጠር አሁን structure ተቋም ስለሆኑ፣ መዋቅር ስለሆኑ በጋራ ይነጋገራሉ። በመካከላቸው ያሉ ችግሮችንም በመደማመጥ፣ በመነጋገር፣ በመቀባበር ይፈታሉ። የጋራ ፕሮግራሞችን ያካሂዳሉ። የጋራ የጸሎት መርሃ ግብሮችን ያከናውናሉ። እንደ ከተማ የምናከብራቸው በዓላት ሲኖሩ፣ የጸሎት ፕሮግራም፣ አምልኮች ሲኖሩን ደግሞ በጋራ አስተባብረው እየወጡ በጋራ የምንሰራበት ይሆናል ማለት ነው።
የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩም በበኩላቸው በየአካባቢው የካውንስሉ የቅርንጫፍ ጽሕፈት ቤት መመስረት ለበርካታ አገልግሎቶች ጠቃሚ መሆኑን በመግለጽ ሁሉም አባል ቤተ እምነቶች በአንድነት በመቆም በጋራ ልንሰራ ይገባልም ሲሉ አሳስበዋል።
እንጠቀም፣ በጊዜያችን ተደራጅተን በጽድቅ እንውጣ፣ ሀገራችንን እናገልግል። እናንተ እዚህ አዲስ አበባ ውስጥ ያላችሁ አዲስ አበባ በሁሉ ነገር ደምቃ እንድትወጣ ከሌላው ሕዝባችን ጋር አንድ ላይ ወጥታችሁ መቆም አለባችሁ፣ መስራት አለባችሁ። እያንዳንዳችን የምንሰራው ስራ ይችን ከተማ ይለውጣታል። ስለዚህ ከምንም በላይ ግን የሰላም ምሳሌ፣ የፍቅር ምሳሌ፣ የአንድነት ምሳሌ መሆን፣ ምሳሌ ለመሆን ደግሞ ሆኖ መገኘት ነው።
ከዚሁ ጋር ተያይዞ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሀዲያ ዞን በሆሳዕና ከተማ፣ በዱራሜ ዞንና በዱራሜ ከተማ እንዲሁም በአላባ ዞንና በአካባቢው አምስት ቅርንጫፍ ቢሮዎችንም ማቋቋሙ ተገልጿል።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በሀዲያ ዞን ሆሳዕና ከተማ፣ በዱራሜ ዞንና ዱራሜ ከተማ እንዲሁም በአላባ ዞንና በአካባቢው አምስት ቅርንጫፍ ቢሮዎችን ማቋቋሙንም ተገልጿል። መጽሐፍ ቅዱስ ለሁሉም በሚል ርዕስ በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ሳምንት እንደሚከበርም ተገለጸ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ሳምንት ከሰኔ 12 እስከ ሰኔ 19 2014 ዓ.ም እንደሚከበር ተገለጸ። በየዓመቱ በሰኔ ወር በመካነ ኢየሱስ ብሔራዊ የመጽሐፍ ቅዱስ ሳምንት ተብሎ እንዲከበር በቤተ ክርስቲያኒቱ የታወጀ ሲሆን በዚህ ዓመት መጽሐፍ ቅዱስ ለሁሉ በሚል ርዕስ ይከበራል ተብሏል። ለተከታታይ 8 ቀናት በሚከበረው በዚህ የመጽሐፍ ቅዱስ ሳምንት ክብረ በዓል ላይ መጽሐፍ ቅዱስን ለሌሎች በመስጠት፣ የወንጌል አርበኞችን በማሰብና ስራቸውን በመዘከር እንዲሁም የመጽሐፍ ቅዱስ ትርጉም ስራ ላልተጀመረባቸው ቋንቋዎች ለማድረስ አስፈላጊውም የገንዘብ ድጋፍ ለማድረግ እንደሚከበርም ከቤተ ክርስቲያኒቱ በፌስቡክ ገጽ ላይ ያገኘነው መረጃ ያሳያል። ወደ ውጪ ዜና አልፋለሁ። የቻይና መንግስት ኢየሱስ ክርስቶስ የሚለውን ስም በማህበራዊ ሚዲያዎች ላይ እንዳይጠራ ማገዷ ተሰምቷል። እንደ ሞርኒንግ ስታርና ሪሊጂየስ ኒውስ ዘገባ የኮሚኒስት ፓርቲው ይህንን ስም በማህበራዊ ሚዲያ ላይ መጥራት ወይም መጻፍ በጥብቅ እንደሚያስቀጣ አስጠንቅቋል። እንደ አገሪቱ መንግስት ማሳሰቢያ ኢየሱስ ክርስቶስ የሚለውን ስም የተውሶ ወይም መጤ እንጂ ሀገር በቀል ስም አይደለም። በዚህ ላይ የክርስትና ሃይማኖትም ቢሆን ቻይናዊ መሰረትና ስሪት የለውም። ስለዚህ ይላል ዘገባው፣ ስለዚህም በማህበራዊ ሚዲያ ላይ ይህንን ስም የሚጠራ፣ የሚጽፍ፣ share ና like የሚያደርግ ማንኛውም ቻይናዊ ከፍተኛ ቅጣት ይጠብቀዋል። ከዚህ በፊት ኮሚኒስት ፓርቲው የራሱን የፖለቲካ ርዕዮት ማዕከል በማድረግ የተሻሻለ አዲስ የመጽሐፍ ቅዱስ ቅጂ በማዘጋጀት ላይ እንደሚገኝም መግለጹን ያስታወቀው ይህ ዘገባ ዓለም በዚያ ውሳኔ እየተገረመ ሳለ ይህኛው መደገሙ ደግሞ እጅግ አስገራሚ ነው ተብሏል። በቻይና የኮሚኒስት ፓርቲው ካድሬዎችና ከፍተኛ ባለስልጣናት ወደ ቤተ ክርስቲያን ቅጥር ግቢዎች ውስጥ ዘልቀው ጉባኤ መሀል በመሰግሰግ ስለላ ያደርጋሉ። መጽሐፍ ቅዱሳዊ ጥቅሶችን ተጽፈው ግድግዳ ላይ ከተሰቀሉ ወይም ጌታን ከፍ የሚያደርጉ ትምህርቶችና ስብከቶች ሲተላለፉ ማየት አይሹም ይላል ዘገባው። በአመራራቸው የእግዚአብሔር ምሪት እየጠየቁ የስልጣን ዘመናቸው ተከናውኖላቸዋል የተባሉ ስምንት የአሜሪካን ፕሬዚዳንቶች ዝርዝር ይፋ ሆነ። በርካታ ታሪክ አዋቂዎችና የነገረ መለኮት ሰዎች ባደረጉት ውይይት ቀዳሚ የተባሉት የአገሪቱ የመጀመሪያ ፕሬዝደንት የነበሩት ጆርጅ ዋሽንግተን ናቸው። እሳቸውም ጌታን ልውጣ ወይስ አልውጣ፣ በመንገዴ ላይ ትቀድምልኛለህ ወይስ በዚህ ጉዳይ ውስጥ የለህበትም እያሉ በመጸለይ የሀገራቸውን ሕዝብ የመሩ የእምነት ሰው ነበሩ ተብሏል። በሁለተኛ ደረጃ የጆርጅ ዋሽንግተን ተከታይ የነበሩት ፕሬዝደንት ጆን አዳምስ ተጠቅሰዋል። በሶስተኛ ደረጃም ደግሞ የሰው ዘር በሙሉ የስላሴ ፍጡር በመሆኑ ባሪያና ጌታ ሊኖር አይገባም በማለት ለእኩልነት ተሟግተው የባሪያ ንግድን ያስከለከሉት ፕሬዚደንት አብርሃም ሊንከንም ተመርጠዋል። ከመንግስት ካዝና ቀንሰው ለመጽሐፍ ቅዱስ ቅጂዎች ስርጭት በጀት የመደቡት ፕሬዚደንት ጄምስ ማዲሰን ደግሞ አራተኛው ተመራጭ መሪ ሆነዋል። አምስተኛው ተመራጭ ፕሬዚደንት ግሮቨር ክሌቭላንድ ሲሆኑ እኚህ ፕሬዚደንት ሩት የተባለችው የ12 ዓመት ታዳጊ ልጃቸው በሞተችበት ወቅት በፈጸሙት የእምነት ስራ ሲታወሱ እንደሚኖሩም ተነግሯል። ፕሬዚደንቱ ከልጃቸው ሩት ሞት በኋላም በቴሌቪዥን መስኮት ቀርበው ጌታ እንዴት ከመሪር ሐዘን እንዳወጣቸው ለሕዝቡ በመመስከር ሰዎች ሁሉ የክፉ ቀን ደራሽ ወደ ሆነው አምላክ እንዲቀርቡም ጥሪ አድርገው ነበር ተብሏል። ከሳቸው ቀጥሎም በስድስተኛ ደረጃ የተጠቀሱት ለድፍን 12 ዓመታት አባል በነበሩበት የመጥምቃውያን ቤተ ክርስቲያን ውስጥ የሰንበት ትምህርትን ሲያስተምሩ የኖሩት ፕሬዚደንት ጂሚ ካርተር ናቸው። በስምንተኛና በዘጠነኛ ደረጃ ደግሞ ታዋቂው የፊልም ተዋናይ ሮናልድ ሬገንና ጆርጅ ዊሊያም ቡሽ ተመርጠዋል። እነዚህ ሁለት መሪዎች ጸሎት ወዳድና ታማኝ እግዚአብሔርን አገልጋዮች ነበሩ ይለናል ክርስቲያን ቱዴይ እንደዘገበው። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ቴሌቪዥን ዝግጅቶች ጋር አብራችሁ እንድትቆዩ ያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። የጌታችን ኢየሱስ ክርስቶስ ጸጋ ይብዛላችሁ። መልካም ሳምንት።